እንኳን ጌታ ረዳሽና ለዚህ ክብር አበቃሽ።
አዎ፣ እንኳን በጣም ለዚህ ክብር አብቅቶኛል። በጣም እኔ እንጃ ዛሬ በጣም ደስ ያለብኝ ቀን ነው። ማለት ከተፈጠርኩበት ቀን ጀምሬ ዛሬ በጣም ደስ ያለብኝ ቀን ነው። በጣም ነው ደስ ያለኝ። ማለት በቃ ዛሬ ከባርነት ወደ ልጅነት፣ ከጎዶሎነት ወደ ሙሉነት፣ ስጋውን ደሙን የተቀበልኩበትና የተጠመቅኩበት፣ እንደ አዲስ የተወለድኩበት ቀን ስለሆነ በጣም ነው ደስ ያለኝ። እንኳን ደስ ያለሽ በሉኝ ክርስቲያኖት ወንድሞቼ። አሁን ሙሉ ክርስቲያን ሆኛለሁ። በጣም ነው ደስ ያለኝ። በጣም እኔ እንጃ እንደ ዛሬው ቀን ደስ ብሎኝ አያውቅም። በቃ እስከምጠመቅ ምናምን በጣም ቸኩዬ ነበረ። በጣም ብቻ ተሳክቶልኝ በቃ ዛሬ ተጠምቄያለሁ። ስጋውን ደሙን ተቀብያለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። እሱ ነው ለዚህ ያበቃኝ። ይህን ሁሉ ስላደረገልኝ ስለመረጠኝ በጣም እድለኛ ነኝ። ምስጋና ሁሉ ለእሱ ይገባዋል።
እንኳን ጌታ ረዳሽ እና ወደ እኛ ህብረት አመጣሽ። በጣም ደስ ብሎኛል። እኔ ራሱ እንደውም ተጠፋፋን፣ የሆነ ሰዓት ላይ እንገናኝ ነበረ። ተጠፋፍተን መቼ ነው? Okay፣ ብቻ የዛሬ 4 ቀን ምናምን አካባቢ ይመስለኛል ሌላ ልጅ የምትጠመቅ ነበረች። ለእሷ እንትን ልብስ እንትን ለማለት ሳናግር በዛው አስታውሼሽ ነበረ። ከዛ እንደ አጋጣሚ ያው ይጠመቅ እንደዚህ እንደዚህ ምናምን ነገር አለች። ሌላ እዚሁ የሚጠመቅ ነው ለእሷ።
የተጠመቀች ልጅ አለች። እንደውም እዚህ መግባት ፈልጋ ነበር፣ ተኛች መሰለኝ። አሁን እኔ ጋር አብራ የተጠመቀች ልጅ አለች። እሷም እንደዚሁ እስልምና የመጣች ናት። አብረን ነው የተጠመቅነው። ግን አሁን እራሱ እዚህ መግባት ፈልጋ ነበር፣ ግን ተኛች መሰለኝ። እስካሁን እዚሁ ነበረች።
ማነው ስሟ? ካለች?
መርየም እንድሪስ ነች። ተኝታለች መሰለኝ።
Okay። እናንተ ሁለት ናችሁ የተጠመቃችሁት እዛ፣ እዚህም ደግሞ ነበሩ ሌላም እሱ ነው።
እኔ እና እሷ ብቻ ነው እኔ ጋር እያየዋትኝ፣ ሌላ ቦታ ሊኖር ይችላል። እኔ እና እሷ ግን በአንድ ነው የተጠመቅነው። ከዚህ ከቤት መሄድ ነው በአንድ ነው እንትን ብለን አብረን ነው የመጣ ነው። ስንሄድም ስንመጣም አብረን ስለነበር እሷን አውቃለሁ።
እናንተ ደስ ይል ነበረ። በጣም ደስ አለች። ሜሬም አለች። Maybe አስገባታለሁ። በጣም ደስ
ግቢ መሬም።
I think ያለች መስሎኝ እንትን ስላት ቆይ ልካ ነበር።
እዚሁ ነበረች። አልተኛች። አዎ መጣች። አዎ እሷ ነች።
ሰላም።
ማርያም።
ወይ።
እንዴት ነሽ?
አለ።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለ። ደስ ብሎኛል በጣም።
እንዴት ነው እሱ? እንዴት ነበር ልጅነት?
ሁሉም ነገር አሪፍ ነበረ። በጣም ደስ ይል ነበር። እንደ አዲስ መወለድ ደስ ይላል። ዛሬ ለእኛ ልዩ ቀን።
እናንተ በቃ እኮ እናንተ ዛሬ
በጣም።
እንደ ገነት ወፎች እንዳለችው አይሻ፣ እንደ ገነት ወፎች ዛሬ እኮ ፈንጠዝያ ነው። ህፃናት ናችሁ ዛሬ እናንተ። እኔ ነኝ እንጂ ያው አሁን የስንት ዓመት ብሎ ኃጢአት አሁን ያው ተሸክም ያለው ያው እዚህ እየተጨቃጨኩ እየተሳደብኩ ኃጢአት እየተከማቸብኝ ነው። እናንተ ነፃ ስጋው ደሙን ተቀብላችሁ ፏ ብላችሁ ተጠምቃችሁ ልጅነትን እንደ ህፃን ልጅ ትቦርቃላችሁ።
ከዛ በመቀጠል ማለት የምፈልገው ነገር አለ እዚህ ጋር እፎይ። ማለት ምንም ቢሆን ፈጣሪ ማለት እግዚአብሔር ቢመርጠንም እንትን ወደሱ ቢመራንም እኔ በግሌ ማለት ነው ወደዚህ እንደወስን ያደረገኝ አንተ ነህ። አንተ እግዚአብሔር ይስጥህ። ስለ ሁሉም ነገር ከፈጣሪ ታገኘዋለህ፣ ስለ ሁሉም ነገር ማለት ነው። እና ያው ትንሽ ታውቃለህ ከእስልምና ላይ ለመውጣት ያው እኔ በፊት ላይ ከሁሉም ነገር የሚጨንቀኝ ነብዩ መሐመድ ትቼ እንዴት እሳቸውን ምናምን የሚል ነገር በጣም ፈራ ነበር እና ያን ነገር እንዲወገድልኝና ወደዚህ ውስጥ እንድገባ ያደረግከኝ አንተ ነህ። ምንም እኔ ከበፊት ጀምሮ ነው። በእርግጥ እኔ ብዙ ነገር ተደርጎልኛል። ዛሬ ሳይሆን ከዛሬ 3 ዓመት አካባቢ ነው የጀመርኩት። ግን ለመወሰን በጣም ተቸግሬ ነበረ። በቃ ያው እንዳልኩ በቃ ማንኛውም ሙስሊም ይረዳዋል። ነብዩ መሐመድ ሲባል በጣም ነው የሚከብደው እና ለእሳቸው ያለው ክብር ምናምን እና በዛ የተነሳ ምናምን እስካሁን ቆይቻለሁ። ግን ስለ ክርስትና ከጀመርኩኝ ማሰብ ብዙ ነገርም እኔ ወደ እሱ ሳልመጣ ብዙ ነገር ያደርግልኛል የሚፈልገውን ነገር።
ምን ስለሆንሽ ተምረሻል ብሎ ቃሉ ይመሰክርብሻል። እና እንኳንም ጌታ ረዳሽ። በጣም ደስ ብሎኛል ስለ አንቺ። ጌታ ይመስገን ስለ አንቺ በጣም ደስ ብሎኛል። ሜሬም አብራችሁ
ስላስገባችሁኝ ግን በጣም ነው የማመሰግነው። በመጀመሪያ አጠር አድርጌ አመጣጤ ለማስረዳት ሞክራለሁ። ኔትወርክ ካልነቀለኝ ማለት ነው። እፎይ ያወቅኩህ ከ2 ቀን ከ3 ቀን በፊት ነው። ማለትም እህቴ ናት ስለ እናንተ የነገረችኝ። ግን እኔ ሚዲያ ላይ ብዙ ንጽጽር ላይ ምናምን አልከታተልም እውነት ለመናገር ማለት ነው። እና አመጣጤ እንዴት ነው? እኔ ንጽጽር በትምህርት ምናምን አላምንበትም። እንደውም በጣም ነበረ የምጠላው ንጽጽር የሚባል ነገር። እና እግዚአብሔር ሲመራኝ አንዳንዴ ክርስቲያን መሆን መታደል ነው፣ ስትመረጥ ነው የሚሉት ነገር እና አላምንም ነበር በፊት። እና መመረጥ ነው፣ እውነት መመረጥ ነው። ስትመረጥ መንገዱን ይመራሃል። እና እኔ መንገዱን የመራኝ አንድ እግዚአብሔር ያለምንም ሰው ገብቶ ያስተምረው ምናምን አይደለም እና በራሴ ነው። ብዙዎቻችሁ ደግሞ የሆነ ድራማ ነው ምናምን፣ እኔ ስለ ቁርአን ተምሬያለሁ። አንዴም ሁለቴ አክትሜያለሁ። ሲቀጥል ከራሴ ጋር በቃ እንደውም ህልም ምናምን ሁላ ሳይ የሆነ ነገር እየተፈታተነኝ ነው ብዬ እምነቱ ሲጀመር ክርስትናን አላምንበትም። ክርስቲያኖች ጓደኞች የሉኝም፣ ቤተሰቦች ሙስሊሞች ናቸው። እና ስትመረጡ መንገዱ ይከፈትላችኋል። እውነትን ማወቅ ከፈለጋችሁ ያው ለማወቅ ሞክሩ፣ ለመማር በራሳችሁ አንብባችሁ ለመረዳት ሞክሩ ነው የምለው እኔ። አትሳደቡ። ምክንያቱም አሁን ብዙ ሙስሊሞች እየገባችሁ ትሳደባላችሁ፣ ድራማ፣ ውሸት ምናምን። እንግዲህ እምነት ህይወት ነው። ማወቅ ከፈለጋችሁ አንብቡ፣ ተማሩ። ከመሳደባችሁ በፊት ራሳችሁን ጠይቁ። ምክንያቱም እኔ ከእስልምና ነው የመጣሁት። የምኖርበት እንዳለ ሙስሊም ነው። ክርስቲያን የሚሰብክ ጓደኛ ራሱ የለኝም። በስንት ጉዳት ጠይቄ ነው ያገኘኋቸውና ለመጠመቅ እንትን ያልኩ የቻልኩበት ምክንያት ግን 4 ዓመት ሆኖኛል። በቃ ከራሴ ጋር የሆነ እንዴት ነው ብዙ ነገሮችን አሳልፌያለሁ እና ብቻ መርጦኛል። በአጭሩ ሳስረዳችሁ ይሄ ነው። እኔ ተመርጫለሁ። ለዚህ ደግሞ በጣም ደስ ብሎኛል በጣም። እና ደግሞ ልክ አንድ ሰው ያላወቀ ክርስቲያን ወደ እስልምና ሲገባ በአንዴ አንድን ቃል ተጠይቆ ሲመለስ በቃ እስላም ነህ ነው የሚባለው። በክርስትና ግን እንደዛ አይደለም። መጀመሪያ ማወቅ አለባችሁ፣ መማር አለባችሁ። ከተማራችሁ በኋላ ተፈትናችሁ ካለፋችሁ ነው ክርስትና የምትቀበሉት። ሁላችሁንም እውነት ለመናገር እኔ ሙሉ ቤተሰቦቼን ነው ወደ እኔ የማመጣቸው በእርግጠኝነት ቢፈጅብኝ አንድ አመት ነው። እና ይሄንን ነው የምለው። በጣም ነው የማመሰግነው ስላስገባችሁን። ከዚህ በኋላ ግን እከታተላቸዋለሁ። እፎይን
ጌታ ረዳሽ እና ወደ እኛ ህብረት ቀላቀለሽ። ሙሉ ከኛ ጋር ካልሆነሽ አንድ አካል ሆነ የምንተሳሰብበት፣ አንቺ ስለኛ ጸሎት የምታደርጊበት፣ እኛም ስለ አንቺ ጸሎት የምናደርግበት ወደዚህ ህብረት ውስጥ ስለመጣሽ የጌታን ስጋና ወደሙ ተቀብለሽ የዘላለምን ህይወት ያገኘሽበት ደግሞም እለት እለት እየተጋሽ ተጋድሎሽን ከፍ አድርገሽ በዳግም ምጽአት በክብር የምንነሳበትን የምንናፍቅበት እንድንሆን አብረንም የምንሰራ ይሆናል። ብቻ ደስ ብሎኛል አንቺ ይህንን የልጅነት ጸጋን ስላገኘሽ፣ ከባርነት ወደ ልጅነት ታላቅ መመረጥ ስለሆነ።
እኔ በጣም ደስ ብሎኛል። እውነት የሆነ ሰላም አለው። በጣም ነው ደስ የሚለው ሁሉም ነገር በጣም ነው።
ከእንግዲህ
ከምንም በላይ ዛሬ ለእኔ ልዩ ቀን ነው እና ለእህቴ ቤተ አማራም እንደዚሁ በጣም ነው ደስ ያለኝ ለአንቺ አብረን ስለተጠመቅን ስላገኘሁሽ።
አዎ በጣም አዎ በጣም ደስ ይል ነበር። ማታ ደግሞ የነበረው በቃ በቅዳሴ ሰዓት ምናምን በቃ እዛ ቆመን ነበር እና እኔ በቃ የሚወራው ገነት ምናምን ይወራላ፣ በዚህ ምድር ላይ ያለችው ትንሿን ገነት ያለው እዛ ያለው ነው የመሰለኝ። እፎይ ገነትን በቃ እዛ ነኝ እንዴ ምናምን እያልኳት አስካለ ማርያም ማለት ነው እየሳቀችብኝ ነበር እና በቃ ገነት ያለው ነው የመሰለኝ። በቃ ማለት ቅዳሴ ላይ ምናምን በቃ ቆመው እንደዚያ ያ ሁሉ ሰዓት ምናምን እንትን ሲባል ፈጣሪ ብቻ እግዚአብሔር ይመስገን ማለት ለዚህ ላበቃኝ፣ ወደሱ ለጠራኝ፣ ለመረጠኝ፣ መመረጥ ነው። በዛ ላይ ደግሞ አንብቡ፣ ተረዱ። ሁላችሁም ይሄን ነገር ያላያችሁ ያልቀመሳችሁ ይሄን ነገር ኑ በብርሃኑ ተመላለሱ እንላለን። እኛም እንግዲህ ከዚህ በኋላ በቤተሰቦቻችንም ላይ በሁሉም ላይ ማድረግ ያለብንን እናደርጋለን እና ለሁሉም ሰው ያድለው ነው የምለው። በቃ ለሁሉም ሰው ማለት ነው። እና ይሄ ነው የምለው። በጣም ነው ደስ ያለኝ። ስለ ሁሉም ነገር እግዚአብሔር ይመስገን። ትህትናቸው እዛ በቃ እንዴት ያለ ትህትና በቃ እዛ ውስጥ ያየሁት ትህትና ነው የተማርኩት። በቃ እዛ የሚያደርጉት ነገር ምናምን ለሰው ያላቸው ክብር በቃ እና ይሄ ነገር ሳላመሰግናቸው አላልፍም። ስለ ሁሉም ነገር እግዚአብሔር ይመስገን እላለሁ።